እኮ ለአበባውም እናቶች ናቸው፣ እህቶች፣ ለሁሉም ዞሮ ዞሮ ያው ወንድም አይፈልጉም በመሰረቱ። ያው ግብረ ሰዶም ካልሆነ ወንድ ጋር ምን ይሰራል? ሴቶች ናቸው victim ኦቹ። ለዚህ ነው እያንዳንዱን emotional አትሁኑ ለሁሉም ነገር። ዘላችሁ እንደ እሳት ራት እሳት ውስጥ የምትገቡት ያው ሴቶች ናቸው unfortunately። ስለዚህ በጣም በጣም መጠንቀቅ ያስፈልጋል። ማነው አንድ ሰው ጥሩ ትምህርት ሲያስተምር እየሰማው ነበር። በተለይ በዚህ አሁን ዘመኑ እየከፋ ስለሆነ በተቻለ መጠን በቃ I think ቤተ ክርስቲያንም አሁን የሆነ ኮርስ ነበር ይገርምሃል ቢኒ፣ እዚህ እስቲ ጠቅለል ላድርገው፣ ማለት ጠቅለል ያለ ሀሳብ እንዲሆን ለማድረግ ልሞክር። አሁን ትምህርት ቤቶች ውስጥ ምናምን እንደዚህ sensitive under 18 የሆኑ 18 ዓመት ያልሞላቸው ልጆች ጋር ምናምን volunteer የምታረግ ከሆነ፣ እንደዚህ ሆስፒታል ውስጥ፣ ትምህርት ቤት ውስጥ ምናምን volunteer የምታረግ ከሆነ መውሰድ ያለብህ ኮርስ አለ ቢንዬ። ኮርሱ ምንድን ነው? ሄደህ manipulate እንዳታረግ ነው። ገብቶሃል? አሁን ሄደህ ህፃናት ልጆችን victim እንዳታረግ፣ የተሰጠህን ኃላፊነት abuse አድርገህ ጥቃት እንዳታደርስ require ይደረግብሃል። እና ምን አይነት ነገር አየሁኝ፣ በተለይ በዚህ በ sexual abuse ምናምን ያላደጉ ልጆች ምናምን abuse እንዳይደረጉ ወይም ሴቶች abuse እንዳይደረጉ በቃ ማቆያው ቦታ ራሱ like የማይቆለፍ በር እንዲኖረው፣ በሩ የማይቆለፍ anytime ማንም ከፍቶት መግባት የሚችል። አሁን የሆስፒታል በሮች ሁሌም መቆለፍ አይችሉም። ቢኒ ታውቃለህ ይሄንን?
Okay.
አሜሪካ ውስጥ የታካሚ የሚተኛበት ክፍል ከውስጥ አይቆለፍም፣ lock የለውም። ስለዚህ anytime somebody ከፍቶት ሊገባ ይችላል ማለት ነው። ያለ safety ነው። ምክንያቱም patient ኡ ቆልፎ suicide ቢፈጽም ልታስቆመው አትችልም። ቆልፎት ቢወድቅና አደጋ ቢደርስበት ቶሎ አትደርስለትም። የተለያየ ነገር ብቻ። ስለዚህ ክፍት ነው እና anytime እዛ room ውስጥ ማንም ደፍሮ ወንጀል ለመፈጸም ይፈጸማል። እዚህ ሀገር patient rape የሚያደርጉ ምናምን ምናምን የተደረሰባቸው የተያዙ ምናምን ሰዎች አሉ፣ ባለሙያዎችም ሆነው ማለት ነው። ግን minimize ያደርገዋል በሩ ክፍት እንደሆነ እያወቅክ ማለት ነው። ስለዚህ አሁን ትምህርት ቤቶች አካባቢ እዚህ ሀገር አስተማሪ ከተማሪ ጋር lock አድርጎ መቀመጥ አይችልም። በር ቆልፎ መቀመጥ አይችልም። ከእንደገና ደግሞ እነዚህን ታዳጊ ልጆች ልታነጋግር ስትል ምን አይነት ክፍል ውስጥ ነው የምታነጋግረው? ወይ በሩን ብርግድ አድርገህ ከፍተህ ማንም ሲተላለፍ ሊያይህ በሚችልበት ሁኔታ ተማሪውንም አንተን፣ ወይንም ደግሞ በሮቹ half glass ይሆናሉ፣ ግማሻቸው ከላይ መስታወት ይሆናሉ። ማለት ማንም ሰው በዛ ሲተላለፍ እዛ ክፍል ውስጥ የሚከናወነውን ድርጊት መከታተል ማየት ይችላል ማለት ነው። አየህ፣ አንዳንድ ጊዜ ተማሪዎች ልጆች ወላጆቻቸው ቢዘገዩባቸው ዳይሬክተሩ ብቻ ቢሆን የሚጠብቃቸው ያው ዘበኛ ምናምን ስለሌለ ወይንም ደግሞ representative የትምህርት ቤቱ representative የሚጠብቃቸው ከሆነ ወላጅ እስኪመጣ ድረስ hallway ላይ ነው አስቀምጥ የሚባለው። ገብቶሃል? ኮሪደር ላይ ማለት ነው። ኮሪደሩ ደግሞ ካሜራ አለው already security camera። ስለዚህ እያንዳንዷ እንቅስቃሴ በዛ ካሜራ እይታ ስር ናት። ስለዚህ ሁለቱንም ነው by the way protect እያረካ ያለው፣ ጠባቂውንም ተጠባቂውንም ማለት ነው። ጠባቂው መምህሩ ነካኝ ብትል መታ rape አረገኝ ወይም ሊያረገኝ ሞከረ ተነኮሰኝ ብትል under camera watch ነው። ስለዚህ ውሸት መሆኑ ታውቆ ነፃ ይወጣል። እንደተባለውም ደግሞ rape ሊያደርግ የሚሞክር ካለ ልጆቹ rape እንዳይደረጉ እንዳይተነኮሱ ሁለቱንም ነፃ ያወጣል ማለት ነው። ይሄን ምሳሌ ለምን አመጣህ ካላችሁኝ በቤተ ክርስቲያን አካባቢ በእንደዚህ አይነት transparency አገልግሎት ቢሰጥ ጥሩ ነው እላለሁ። ማለት unfortunately ዘመናችን የከፋ ሆኖ ታማኞች እየሆንን ስላልሆንን ማለት ነው አገልጋዮቹም። ስለዚህ ብዙ እህቶች ተበደልን እያሉ ነው እንግዲህ እንደምንሰማው ቅባ ቅዱስ እንቀባለን ብለው እንደዚህ ያረጉን፣ እንደዚህ ያረጋለሁ ብለው ተነኮሱን ምናምን የሚለው ነገር እየበረታ እየመጣ ስለሆነ የሚያስታርቀው ነገር እንደዚህ አይነት ነገሮች እየበዙ ስለሆነ I wish በቃ ካህናት አገልግሎት በተለይ one to one service በሚሰጡበት ጊዜ፣ ከማንኛውም ምዕመን ጋር አንድ ለአንድ ቁጭ ብለው በሚያወሩበት ጊዜ privacy ው በተጠበቀ ሁኔታ ድምፅ አይታይም። ስለዚህ ዞሮ ዞሮ ለንስሐ እኮ በድምፅ ነው፣ በ action አይደለም። አባቴ እንዲያደርግ ያለው እንዲያደርግ ያለው አይደለ። ስለዚህ ባዶ room privacy ው ይከበር፣ ግን room ኡ ግን ከውጭ መታየት የሚችል transparency ያለው ወይም ካሜራ ራሱ ቢገጠምበት ያ room ይሁን ምንም ችግር የለውም። ድምፅ አይቀዳም። አብዛኛው CCTV ምስል ብቻ ስለሆነ ድምፅ ስለማይቀዳ እንደዚህ ንስሐ ምናምን የሚሰጥባቸው ክፍሎች ካሜራ ቢኖራቸውና monitor ቢደረጉ ሁለቱንም አካል ነው protect የምናደርገው። ጠላቶች ይመጣሉ by the way ካህናትን ለማዋረድ እህቶች በሰው እየተገዙ ሂጂና አባ ገሌን አዋርጂ ወይም ሰባኪ ገሌን አዋርደሽ ነይ ወይም ዘማሪ ገሌን እስቲ አዋርደሽ ነይ ሂጂና እንዲያረገኝ ወይ ከዛ ስሙን እናጠፋለን። እንዲህ ተንኮል የተላከባቸው የቤተክርስቲያን አገልጋዮች ብዙ አሉ በመሰረቱ አንድ። ስለዚህ አሁን እንደዚያ ካሜራ እይታ ቢኖር ወይም አገልግሎት የሚሰጡ ማንም ሊያያቸው በሚችለው ሁኔታ ቢሆን ምናምን አንዷ መታ ተልካ መታ አገሌ እንደዚህ ያረገኝ ምናምን ምናምን ማለት አትችልም። የሚገናኙበት ቦታ የታወቀ ነው፣ ግልጽ ነው፣ ማንም ሊያየው በሚችለው ቦታ ነው። ስለዚህ ዝም ብሎ ተራ ውንጀላ ይሆናል። አባቶቻችንን ከሐሜት ታደግናቸው ማለት ነው። ሁለተኛ ነገር ደግሞ ሰይጣን በልባችን አልፎ ደግሞ ሊያሳስተን ይታገለናል አይደል ቢንዬ? ከእህት ጋር ለብቻ ስትቀመጥ ወንድ ነህና ትንሽ ስሜት የመሳሳት መንፈስ ቢመጣ የሆነ ሰው ዘው ብሎ ሊገባብህ እንደሚችል፣ የሆነ ሰው እልፍ ሲል ሊያይህ እንደሚችል ምናምን ስታስበው በልቦናህ ብቻ ታስቦ ይቀራል፣ ወደ action አትለውጠውም። ስለዚህ ከእንደዚህ አይነት ከፍትወት ስሜት ራስህን በቃ እንድትገዛ፣ ፈተናውን ቢመጣ እንኳን ራስህን እንድትገዛ፣ በ any time የሆነ ሰው ሊያይህ እንደሚችል ስታቅ ደፍረህ አታረገውም ማለት ነው። ስለዚህ ካህናትን ተከላከል ሊመጣባቸው ከሚችል የውሸት ክስ፣ በስሜት በመገፋፋት ያልሆነ ነገር ውስጥ ሰዎች ስለሆን ሁላችንም እንደዚ አይነት moment ኦች ውስጥ ራሳችንን ማግኘት ስለምንችል እንደዛ አይነት ነገር እንዳይሆን ተከላከል። ጥሩ ነው። ከዛ እሱ ሲሆን ቤተ ክርስቲያንንም ደግሞ በቃ ክብሯን እናስጠብቃለን። እንዲህ በእንዲህ አይነት መንገድ ወድቆ አባ ገሌ እኮ እንዲያረጉ፣ ቀሲስ ገሌ እኮ እንዲያረጉ፣ ዲያቆን ገሌ እኮ እንዲያረገ፣ ዘማሪ ገሌ እኮ እንዲያረገ ተብሎ የቤተ ክርስቲያንን ስም እንዳይጠፋ በእኛ ስህተት ምክንያት ለመከላከል፣ ከዛ ደግሞ most importantly እህቶቻችንን ለመከላከልም ይጠቅማል። ገብተዋል። አምና መታ ይጸልይልኛል ብላ መታ፣ ከእግዚአብሔር ያስታርቀኛል ብላ መታ፣ የእግዚአብሔር አገልጋይ ካህን ነው ብላ አምና መታ፣ ቤተ ክርስቲያን ነው ብላ አምና መታ፣ በቤተ ክርስቲያን አገልጋይ ያልሆነ ነገር በደል ደርሶባት ለሰሚም ግራ የሚገባ ነው። ገብተዋል። መታ አባ ገሌ እንዲያረጉኝ ለማለት እኮ burden ኡ ቀላል እንዳይመስልህ። ይህች ባለጌ ደግሞ ዘልዛላ የራሷን ኃጢአት ደግሞ የአባን ስም ልታጠፋ ነው እንጂ የምትባለው እውነቷን እኮ ሊሆን ይችላል ብሎ የሚያምናት የለም። በሼሂ እገሌ እንዲህ ታደረግ ብትል የመስጊዳችንን እንትን ልታጠፋ ነው እንጂ ደግሞ ሼሂ እንዲህ አያረጉም ዘርበይ። በፓስተር ገሌ ብትል ፓስተር እንዲህ አያረግም የእግዚአብሔር ሰው ነው፣ አንቺ ባለጌ ስሙን ልታጠፊ የሚለው ይበዛል እንጂ ወደዛች እህት የሚወግን የለም። Culturally ም ከሚጠበቀውም expectation ማህበረሰቡም ይሄን እንደው አሁን በጣም እየበዛ እየበዛ ያልታደለ ትውልድ ስለሆነ ተደጋግሞ ታሪኩ ስለተሰማ እየለመድ ነው ሊሆን ይችላል የሚል ነገር መጣ እንጂ በፊት እኮ ቄስ ገሌ እንዲያደርገኝ አባ ብትል በድንጋይ ልትወገርም ትችላለህ። አንደኛ በመሰረቱ አባቶቻችንም እግዚአብሔር ይመስገን ደገኛ አባቶች ናቸው። እንዲህ ያለ ልክስካስ ነገር ውስጥ የማይገኙም። በዚህ ምክንያት የተለመደም ስላልነበረ በጣም ጉድ ነው። በቃ የሆነ እንዲህ አይነት ወሬ ተደፍራም ብትመጣ እንኳን የሚያምናት የለም። ስለዚህ ብዙ እህቶችን victim እንዳይሆኑ ለመከላከል፣ ከዛ በተጨማሪ ደግሞ በጣም መጠንቀቅ ያለባችሁ ታዳጊ ህፃናት ልጆች ያሏችሁ ሰዎች በጣም አስቡበት። 13፣ 14፣ 15 ዓመት የሞላቸው ህፃናት ልጆች ሲጀመር ንስሐ አባት አሁን ትናንት ላነሳው ብዬ ነበር። ያው እንቅልፍ እያዳፋ ስለነበረ ነው ዝም ያልኩት። Teenager ኦች እንዴት ይቆርባሉ በሚለው ጥያቄ ስር ስለ ንስሐ አባትም ስንት ዓመት ጀምሮ ነው ንስሐ አባት መያዝ ያለባቸው ልጆች? ሲጀመር ልጆች ንስሐ አባት ወይም ምክር ምናምን ከካህን ማግኘት ካለባቸው ንስሐ አባታቸው ሊሆን የሚገባው የቤተሰባቸው ንስሐ አባት ነው ብዬ አምናለሁ። እኔ ከተሳሳትኩ እታረማለሁ። ብታርሙኝ ደስ ይለኛል። ለምንድን ነው ራሳቸውን ችለው በራሳቸው እስኪቆሙ በእናትና በአባታቸው ካህን ስር ቢተዳደሩ መልካም ነው። ለምን? ቤተሰብ ንስሐ ለመግባት በሚመጣበት ሰዓት ልጁንም አስከትሎ ይመጣል። ወጣ ብለው መጠበቅ ይችላሉ። ምክር ካስፈለገ ማማከር ያስፈልጋል። Teenager ልጆች ደግሞ እንግዲህ I don't know cutoff እኔ አላቅም፣ ይቅርታ፣ ከስንት ዓመት ጀምሮ ንስሐ አባት መያዝ እንዳለብን ስለማላቅ ይሄ ነው እድሜው አልልም። ምናልባት መምህራን ከታች ካላችሁ ቢንዬም አንተ የምታውቀውም ነገር ካለ ልትጨምር ትችላለህ። በስንት ዓመት ነው ንስሐ አባት አንድ ሰው መያዝ ልጆች መያዝ ያለባቸው የሚለው ግን ብዙ ጊዜ በ teenager እድሜ በምናምን እንዲሁ ዝም ብሎ ድሮ ንስሐ እንግባ ብለን ሽሮ ዘገንኩ ምናምን ነበር የምንለው። ሌላ ኃጢአት ምን ትሰራለህ? እናቴ ያሰጣችውን ሽሮ ተደብቀ ዘግነ መሄድ ትዝ ይለኛል። ብቻ እንደዛ ሽሮ ዘግኜ በልቻለሁ፣ እንዲያረግ ያለው እንዲያረግ ያለው ነው እንጂ ሌላ የከፋ አሁን የተሸከምነውን አይነት ኃጢአት አልነበረብንም በወቅቱ ማለት ነው። እና እሱም ሌላ point of discussion ነው። ስንት ዓመት ጀምሮ ልጆች ያለ ማላውቀውን እኮ አላውቅም አልኩኝ። እኔ by the way አልዘላብደም አቢ፣ እንደውም appreciate አድርገኝ እንጂ የማላውቀውን አላውቅም። እኔ እድሜውን እኮ ነው አላውቅም ያልኩት። አረ mute አታርጉት፣ mute አታርጉት። እኔ በመሰለኝና በደሳለኝ ማላወራ ሰው ስለሆንኩ ነው። ከስንት ዓመት ጀምሮ ንስሐ አባት ይኖረን የሚለውን information አላውቅም። ስለዚህ አላውቅም አልኩኝ። ሌላው ግን የማውቀውን ነው እያወራሁ ያለሁት። አሁን የምናገረው ነገር የማውቀው ነው እና የማምንበት ነገር ነው። ኤጁ ብቻ ነው አላውቅም ያልኩት እኮ። እና እንደ ኢትዮጵያዊ ያለበት በሽታ መቼም ለ comment ለትችት ምናምን ትልቅ በሽታ እኮ ነው ያለብን። Anyway ወደ ሀሳቤ ልመለስና teenager ልጆቻችሁን በተለይ እንደዚህ አሳልፋችሁ ለብቻቸው አትተዉ። ለምንድን ነው ይኸው እዚህ ሳንሆዜ ነው ምናምን አሁን አንድ ካህን እስከ ፍርድ ቤት ድረስ የደረሰ ጉዳይ ነበረ። በጣም በሚያሳዝን ሁኔታ social media ም ላይ በጣም እየተዘዋወረ ነበር እና በጣም የሚያሳዝነው ልጅቷ ቤተሰቦቿ እንኳን protect አላረጓትም። I think ሚዲያ ላይ ነበረች፣ support አላረጓትም። በቃ እንትን ፍርድ ቤት ሁሉ ደርሶ ወላጅ protect ማድረግ በሚገባው ልክ አላረጓትም ብዬ አምናለሁ ከሰማሁት ታሪክ present ከተደረገው። በቃ if somebody tries to rape your kid ምንም እኮ mercy የለውም። ያ ሰው በቃ ቅጣቱን ማግኘት አለበት። Because እነዚህ ከ18 ዓመት በታች ያላቸውን ልጆች በተለያየ ምክንያት manipulate አድርገው ምንም አይነት ነገር ቢያደርጉ ቢነኳቸውም፣ አይደለም rape ቢነኳቸውም ራሱ እነዚህ ታዳጊ ህፃናት ላይ በጣም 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 ከባድ የሆነ የሳይኮሎጂ መከራ ውስጥ ጥሎ የሚያልፍ ነው። Life changing experience ነው። ከዛ በኋላ ደንብረው ወንድ ጋር ባዩ ቁጥር ህይወታቸው ይጨልማል። ብቻ rape ከተደረጉ ደግሞ የከፋ ነው። መሞከሩ ራሱ ቢስሟቸው፣ ቢነካኳቸው፣ ቢጎነትሏቸው፣ ቢያስደነግጧቸው፣ ቢይዟቸው ምናምን እነዚህ ልጆች በጣም በሚያሳዝን ሁኔታ life changing experience, lifetime experience ነው የሚሆንባቸው እና ይህም protect የማድረግ ኃላፊነት ያለብን እኛ ነን፣ ቤተሰብ ነን ማለት ነው። እና አንዳንድ ጊዜ ሃይማኖታዊ ስርዓትን እንከተላለን እያልን ጥፋት ውስጥ መግባት የለብንም ማለት ነው። You have to be careful, vigilant መሆን ይኖርባቸዋል ይህንን ለመከላከል። እና ይህም በማድረግ ደግሞ you are doing both parties favor፣ ተጠቂውንም ጥቃት አድራሹንም ነው protect የምታደርጉት ማለት ነው። እና ሚስቶችም እና እህቶችም ደግሞ እየዘለላችሁ ዝም ብላችሁ በቃ ባህታዊ መጣ ሲባል ዘላችሁ የምትሰለፉ እናንተ፣ የሆነ ታዋቂ ሰው መጣ ሲባል ምናምን ይሄ በጣም ከባድ ነው። ባለትዳር የሆነ ሰው አንደኛ ሲጀመር የንስሐ አባቱ የጋራ ነው።
ስለዚህ በጋራ አባታችሁን ማግኘት ካለባችሁ በጋራ ሄዳችሁ ንስሐ በምትሰጡበት ብቻ ሰዓት አንዱ ውጭ ይጠብቃል፣ አንዱ ውስጥ ቁጭ ብሎ ንስሐውን መቀበል አለበት። እና እየተከፋፈላችሁ የምትሄዱበት፣ እየተደበቃችሁ ፕሮግራም እየያዛችሁ የምትሄዱበት ምክንያት ራሱ ሊኖር አይገባም። በቃ ንስሐ የምትገቡትም በጋራ ነው። በጋራ ነው ስል አንድ room ውስጥ አትቀመጡም፣ ግን ውጭ እና ውጭ ሆናችሁ ትጠባበቃል። መቼም ባል ውጭ ቁጭ ብሎ ጉብ ላለው ካለ የመች ለይቶለታል፣ ወይም ሚስት ውጭ ቁጭ ብላ እንደዛ vice versa ማለት ነው። እንደዚህ መጠባበቅ ያስፈልጋል እና ይህንን ማድረግ ቢቻል አሁን እኔ ምስካየ ኅዙናን ከማውቀው experience እርግጠኛ ነኝ ሌሎች ደብሮችም እንደዛ ነው። መነኮሳቱ ጋር ሲጀመር ከ10 ሰዓት በኋላ መግባት አይቻልም ወደ ገዳሙ። ከቀኑ ጠዋት ከ3 ሰዓት ቅዳሴ ከማለቁ በፊት ወደ ገዳሙ መግባት አይቻልም። ከ3 ሰዓት በፊት ሰው መግባት አይችልም ወደ ገዳም። ከሰዓትም ደግሞ 10 ሰዓት ከሆነ በኋላ፣ በኢትዮጵያ 10 ሰዓት ከሆነ በኋላ ወደ ገዳሙ ግቢ ውስጥ በተአምር መግባት አይቻልም በፍጹም። ነገር ግን እንደዛም ሆኖ ራሱ ልጆቻቸውን ብዙዎቹ አባቶች እስከማውቀው ድረስ growing up ብዙዎቹ አባቶች የንስሐ ልጆቻቸውን የሚያገኙት መጠለያ ውስጥ ነው። መጠለያ ማለት ደግሞ የምታውቁት ነው። የኢትዮጵያ ቤተክርስቲያን መጠለያ ቤተክርስቲያኑ ቀኑን ሙሉ ሰው አያጣም፣ የሚመላለስ አለ። አንደኛ open space ነው፣ ፊት ለፊት ነው። ምንም አይነት ጉንተላ፣ ምንም አይነት ጾታዊ ጥቃት ሊፈጸም የሚችልበት ሁኔታ አይደለም እና በዛ መልክ ነው አባቶቻችን እንትን የሚሉት። ከዛ ውጭ ደግሞ ሄደው መጸለይ ካለባቸው ሄደው ጸበል ሄደው የታመመ መጎብኘት ካለባቸው ወይም ሌላ ጉዳይ ካለ የሚሄዱበት ያው የኢትዮጵያ ቤተሰብ አኗኗር የምታውቁት ነው። አራት አምስት ሰው ከቤት ውስጥ አይጠፋም፣ ልጆች አይጠፉም፣ ጎረቤት አይጠፋም። በዛ አይነት situation ስለሆነ እንዲህ አይነት ክፉ ነገሮች አንሰማም እና በአብዛኛው እንትና እንዲያረገኝ እንትና ደፈረኝ ምናምን የሚሉትን ነገር የምንሰማው ወይ እንደነዚህ በሐሰተኛ አጥማቂያን ናቸው ወይንም ደግሞ በውጭ ሀገር የምትኖሩ ሰዎች ላይ ነው በአብዛኛው እንደዚህ አይነት ነገር እየተከናወነ ያለው። እና mindful ሁኑ፣ mindful ሁኑ። የእግዚአብሔርን አገልጋይ የቤተክርስቲያንን አገልጋይ ውደዱ፣ አክብሩ፣ በትህትና ቅረቡ። ግን at the same time ደግሞ ሰዎች መሆናቸውን አትርሱ። ስለዚህ ሁልጊዜም ቢሆን በጣም በጣም ለሰውን ፈተና መሆን አያስፈልግም። ራሳችሁንም victim ማድረግ አያስፈልጋችሁም። እኔ የውጭ አብያተ ክርስቲያናት ንስሐ የሚሰጥባቸውን አካባቢዎች እዛው ቤተክርስቲያን ውስጥ ቢያዘጋጁ፣ ቅድም እንዳልኩት በሮቹ ከውስጥ የማይቆለፉ ሆነው ቢሰሩ፣ ከውጭም ከውስጥም መከፈት የሚችሉ በሁለቱም direction፣ ወይንም ደግሞ half glass የሆኑ በመስታወት የተሰሩ በሮች ቢሆኑ ማንም ላይ ወይንም ደግሞ እነዛን አካባቢዎች በደንብ በ security ካሜራ ተገጥሞ ቢደረግ የቤተ ክርስቲያኒቷንም ክብር የካህናትም ክብር ምናምን። Ill intention ኖሯቸው የሚመጡ እህቶች አሉ። By the way, I'm so sorry። አገልጋዮች ብቻ አይደለም የሚፈተኑት፣ even ተገልጋዩ ራሱ የሚፈተን አለ። በቃ አለ አይደለ ሰይጣን በልብ ይገባና ያንን ካህን ያንን አገልጋይ የምትመኝ እህት ምናምን ልትመጣ ትችላለች። ያችን የሰንበት ተማሪ የሚመኝ አገልጋይ ወንድ ምናምን ምዕመን ሊኖር ይችላል። Vice versa ሰዎች ነን፣ እንፈተናለን። እንዲህ አይነት የስጋ ድካሞች ይኖራሉ። ስለዚህ እንደዚህ አይነትን ድካሞች ለመከላከል እና ያልሆነ ነገር ውስጥ እንዴ ስንት ካህናት እኮ መውጫ መግቢያ የሚያጡ የምናውቃቸው ነበሩ። አገልጋዮች፣ ስንት ዲያቆኖች፣ ስንት ካህናት በእህቶች የሚፈተኑም አሉ። በቃ ወደድኩት ብላ ከተመላለሰች ምን ታደርጋለህ? Both ways ነው ማለቴ ነው። ይሄ ምንም እንትን የሚባል አይደለም። እና subject matter ኡን ደግሞ እንደዚህ በፊት ለፊት ተጋፍጦ discuss ማድረግ ያስፈልጋል፣ solution እንዲመጣ ከተፈለገ ማለት ነው። እንዳይደብራችሁ ደግሞ እንደዚህ ብዬ ስላወራሁኝ እኔ ከሰማሁትም ካየሁትም ከምናየውም እናንተም ከምታዩትም ከምትሰሙትም ነው ይህንን ሀሳብ እየሰጠ ያለሁት ለጋራ ደህንነት ማለት ነው። በተለይ ታዳጊ ህፃናት ላይ በጣም ከፍተኛ ጥንቃቄ ያስፈልጋል። ስለዚህ በየአድባራቶቹ ለሰንበት ተማሪ አስተባባሪዎች ህፃናትን፣ ታዳጊ ልጆችን፣ teenager ኦችን እንዴት take care ማድረግ እንደሚያስፈልግ፣ ምን አይነት ጥንቃቄ ማድረግ እንደሚያስፈልግ ምናምን በደንብ የተቀናጀ ኮርስ መስጠት ያስፈልጋል። ወደፊት እንደውም ብናዘጋጅ ራሱ ደስ ይለኛል። በቃ ምክንያቱም ለምሳሌ ጎረምሳ ጎረምሳ ልጆች የሰንበት ተማሪ አስተባባሪዎች ሆነው ህፃናት ታዳጊ teenager ኦችን ሊያስተምሩ ሊመክሩ ምናምን mentor ሊያደርጉ ይችላሉ። ስለዚህ ካላወቀ relationship ኡ እንዴት መሆን እንዳለበት፣ አንድ ታዳጊ ልጅን እንዴት ከጾታ ጥቃት መከላከል እንዳለበት፣ ራሱም ጥቃት አድራሽ እንዳይሆን እንዴት መከላከል እንዳለበት። Abuse by the way ሴቶችም ወንዶችን abuse ያደርጋሉ። እስቲ ትስማማላችሁ በዚህ? አንዳንድ ጻፉ እስቲ። መተት ይብላ። ይሄ ደግሞ የእነ እንትና ተከታይ ነው፣ የእግዚአብሔር እረኛዬ ነው የሚባል መተት መተት መተት። ይሄ ተስፋዬ ግርግርን ተስፋዬ ራሱ ነው መተተኛ። መተት መተት እንደው ግተዋቸዋል። ይሄን መተት የሚባል ቃል ምንም መተት አያስፈልገውም ሴትን rape ለማድረግ።
ኧረ ቀጥዬ ቪዲዮ አሳያለሁ። ቀጥዬ ቪዲዮ አሳያለሁ። ዝም በላቸው።
እሺ፣ ሴቶች ወንዶችን abuse ሊያደርጉ እንደሚችሉ የምታምኑ 3 ቁጥር ጻፉልኝ። ሴቶች ጎረምሶች ታዳጊ ወንዶችን abuse ሊያደርጉ እንደሚችሉ የምታምኑ 3 3 ቁጥር ጻፉ። ሶስት ሶስት ቀይሩት። ሀሳቤን ወደዛ ቀየሩብኝ። ስንት ቁጥር የትኛውን እንዳልኩ ስለጠፋብኝ 3 3 ቁጥር ጻፉልኝ። ጎረምሳ ሴቶች ታዳጊ ወንዶችን abuse ሊያደርጉ ይችላሉ sexually። እግዚአብሔር ይስጥልኝ። አሁን አየህ እየተማመነ ነው ቢኒዬ፣ ጥሩ ነው። እና both ways ነው። ከፍ ከፍ ያሉ ሴቶች ታዳጊ የጎረመሱ ያሉ ወንዶችን abuse ሊያደርጉባችሁም ይችላሉ። ወይንም ደግሞ ጠንከር ያሉ ወንዶች ታዳጊ ሴቶች ልጆቻችሁን abuse ሊያደርጉባችሁ ይችላሉ። ስለዚህ both ways ስለሆነ ለሴቶቹም ለወንዶቹም በተለይ ሰንበት ትምህርት ቤት ውስጥ ለምሳሌ አሁን የሚያስተምሩ፣ coach የሚያደርጉ፣ የሚያስተባብሩ ወንድም ሴቶች ይሄ ኮርስ ሊሰጣቸው ይገባል። ምንድን ነው ኮርሱ ዓላማው ከተባለ አንደኛ እነዚህን የሚያድጉ ታዳጊ ልጆች እንዴት ከጾታዊ ጥቃት እንከላከል አንድ፣ ሁለተኛ ራስህም ተሳስተህ ጥቃት አድራሽ እንዳትሆን የሚያስፈልጉ coaching ኦችን መከላከያዎችን መንገር። ከዛ ደግሞ ወላጆች ልጆቻቸውን on top of that አሳልፈው ሲሰጡ፣ ምክንያቱም camping ኦች ምናምን ያለው አሁን summer camp ምናምን ምናምን እየተባለ ወላጅ ልጆቹን ለ4 ቀን ለ5 ቀን ለሳምንት ይተዋል ለሌሎች ሰዎች አምኖ ማለት ነው። በዛ ሰዓት ነው ልጆቻቸው abuse የሚደረጉት። በሚንከባከቧቸው ሰዎች ብቻ ሳይሆን ከጓደኞቻቸውም abuse ኡ ሊመጣ ይችላል። By the way ከማን ሊመጣ ይችላል abuse ኡ? እዛው ከእድሜ እኩዮቻቸውም abuse ኡ ሊመጣ ይችላል ማለት ነው። 20 ልጅ ከተቀበል ከ10 ወንድ 10 ሴት ካለ ከነዛ ከ10ሮቹ ወንዶች መካከል አንድ ሁለቱ እዛ ያሉትን 10 ሴት ልጆች abuse ሊያደርጉባቸውም ይችላሉ። እዛው የእድሜ እኩዮቻቸውም ማለት ነው። እየጎረመሱ ነዋ። ስለዚህ እዛው እርስ በርስ abuse እንዳይከሰት፣ ከሚንከባከቧቸው ሰዎች ልጆቹ ላይ abuse እንዳይከሰት፣ እንደዚህ vice versa እንዳይመጣ በደንብ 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 ኮርስ ተሰጥቶ እንዴት መጠበቅ፣ እንዴት መከላከል፣ ራስም ደግሞ አድራሽ ተንኳሽ ላለመሆን በደንብ ኮርስ መሰጠት አለበት። ይሄ ነገር የተለመደ አይደለም፣ መለመድ አለበት። እንደዚህ አይነት ኮርስ ያልተሰጠው፣ በእንደዚህ አይነት requirement ያላለፈ ሰው እዚህ ሀገር ደግሞ ይገረማችሁና ትምህርት ቤት ምናምን ልጆች ያሏቸው ልጆች በደንብ የምታውቁ ይመስለኛል። Background check ሳታረግ እኮ ህፃናት ልጆችን ትምህርት ቤት መንከባከብ አትችልም። ቢኒ, do you know that? አሜሪካ እንደዛ ነው። እስቲ ይሄንን የምታውቁ ሰዎች ንገሩኝ። ትምህርት ቤት ሄዳችሁ volunteer ልታደረጉ ፈለጋችሁ፣ ህፃናት ጋር ልትውሉ ማለት ነው። መምህሩ አሁን ለምሳሌ field trip ቢኖር፣ የሆነ ጉብኝት ቢኖር፣ የሆነ park picnic ቢኖር ምናምን የልጆቹ ትምህርት ቤት ሄጄ መምህሩን እረዳለሁ volunteer አደርጋለሁ ካላችሁ you have to have background check። ይሄን የምታውቁ ማለት የ FBI background check ማለት ነው። ይሄን የምታውቁ ሰዎች እስቲ 3 3 ቁጥር ጻፉልኝ። 3 3 ቁጥር ጻፉልኝ። Background check እንደሚደረግ የምታውቁ 3 3 ቁጥር ጻፉልኝ። I want to make sure understand እንድንደራረግ background check ያስፈልገዋል። Thank you፣ ሁላችሁም ታውቃላችሁ። ስለዚህ rapist ከሆነ፣ እንደዚህ አይነት sexual abuser ከሆነ፣ በሌላ ወንጀል የሚጠረጠር ከሆነ፣ የሆነ የገደለ ከሆነ፣ የሰረቀ ከሆነ፣ ማንኛውም አይነት ወንጀል ያለበት ሰው ምናምን ከሆነ በቃ qualify አያደርግም። ስለዚህ ያ ተቋም ትምህርት ቤትም ይሁን ምንም ልክ volunteer አደርጋለሁ ስትል አንደኛ ኮርሱን መውሰድ ነው፣ ቅድም ያልኩትን ኮርስ። ሁለተኛ ደግሞ background ህም check ይደረጋል። ያ ሳይጣራ በቃ it's obvious፣ ግን አንዳንድ ሰው አያውቅም። ለዛ ነው።
ስለዚህ ቤተ ክርስቲያንም አሁን ሰንበት ትምህርት ቤት መጥቼ አስተባብራለሁ፣ እንደዚህ summer camp ምናምን የሆነ ነገር ጉባኤ መንፈሳዊ ጉዞ ምናምን ሲኖር ልጆችን እኔ አስተባብራለሁ፣ ይዤ እሄዳለሁ፣ ወላጆችን ወክዬ ምናምን የሚያል አካል volunteer አደርጋለሁ ሲል ጥሩ ነው። አንደኛ ኮርሱን መውሰድ አለብህ፣ ሁለተኛ መሰልጠን አለብህ ማለት ነው። ሁለተኛ ነገር ደግሞ background ህን ቤተክርስቲያኒቷ check ታደርጋለች። Don't get offended ማለት ነው። እንደዚህ አይነት ስርዓት ብንገነባ እና ያንን ብንጠየቅ ቅር እንዳይለን በቃ safety ነው፣ for the safety of everyone ነው። እና ይሄ ነገር በጣም መለመድ አለበት። ያው ዝም ብለን መጥፎ መጥፎውን ብቻ አይደለም ከዓለም መቅዳት ያለብን፣ ጥሩ ጥሩውን ደግሞ በጎ በጎውን ከዓለም መቅዳት አለብን። እና እነዚህ ነገሮች ቢመጡና practice ብናረጋቸው በደንብ በቤተ ክርስቲያናችን ውስጥ implement ቢደረጉ በጣም ደስ ይለኛል። በተለይ በውጭ፣ በሀገር ቤት በኢትዮጵያ ውስጥም እንደዛው። ምክንያቱም ኢትዮጵያ ውስጥም እኮ በጣም ብዙ ልጆች rape እየተደረጉ በጎረቤቶቻቸው፣ በወንድማቸው ጓደኛ፣ በእህታቸው ጓደኛ ምናምን እየተደረጉ ከዛ በኋላ እገልሻለሁ፣ ትናገሪና አንቺንም ቤተሰብሽንም ነው የምጨርሰው፣ እንዲህ ትይና እንዲህ አደርግሻለሁ እየተባሉ ስንት እኮ ቤቱ ይቁጠረው ማለት ነው። በጣም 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 በተለይ ገና ያላደጉ ህጻናት ከሆኑ ጃስ ካላት በቃ አትደፍርም። ገና በተለይ ፈርጠምጠም ያለ የምትፈራው አይነት ምናምን ወይ ጩቤ ነገር መዘዝ አድርጎ ያሳያ የሻቲችን ከተናገርሽ ምናምን ከተባሉ rape ም ተደርገው በዛ pain ኣቸውን ችለው ዝም ብለው ለዘመናት እንዳለቀሱ እንዳነቡ የሚኖሩ አሉ። ደፍረውም እንኳን ቢናገሩ የመጀመሪያው ዱላ የሚነሳው እነሱ ላይ ነው። ከቤተሰባቸው አዋረድሽን፣ የክብር ጉዳይ ነው የምናደርገው። አዋረድሽን፣ በቃ ቅሌቶች ጨመርሽን፣ ማን ገልፍጭለት አለሽ፣ ማን ፊት ስጪው አለሽ፣ አንቺ ነሽ ያሳሳትሽው ምናምን እንደዚህ አይነት painful። አሁን እህቶች ቢጠየቁ በእውነት እዚህ እንዲህ አይነት experience የገጠማችሁ ቢባሉ እህቶች ይጽፉታል። እውነት ለመናገር ልጠይቅ ቢኒ፣ ጠይቅ ካልክ ጠነይቃለሁ።
አዎ።
እስቲ እህቶች እንደዚህ አይነት experience ገጥሟችሁ በወንድሞቻችሁ ጓደኞች፣ በእህቶቻችሁ ጓደኞች፣ በቤተሰብ አካላት like በአባታችሁ ጓደኛ፣ በእናታችሁ ጓደኛ፣ በጎረቤት ሰው እንደዚህ sexual abuse ደርሶባችሁ ስትናገሩ ወይ አንደኛ ፈርታችሁ ያልተናገራችሁ ወይም ደግሞ ሁለተኛ ደግሞ በመናገራችሁ ወቀሳ የመጣባችሁ እስቲ 10 10 ጻፉ። ያው privacy ያችሁ የማይነካ ከሆነ ማለት ነው። 10 10 ጻፉ። እንዲህ አይነት experience አለን የምትሉ real እንዲሆነ እንዲታይ ነው። ይሄ እኮ የምናውቀው ነው። Real ነው፣ ምንም ጥርጥር የለኝም። የማወራው ነገር real ነገር ነው። ምክንያቱም as a health professional ም የተለያየ ሰው መጥቶ እንደሚያማክረውም ሰው I have enough information በዚህ matter ላይ። ለዚህ ነው በደንብ በ confidence ማውራት የምፈልገውም። 10 10 ቁጥር ጻፉ if you don't mind። እንዲህ አይነት ወይም ደግሞ የሰው ታሪክ የምታውቁ በእንደዚህ አይነት መልኩ በደረሰባት ወቀሳና ከሰሳ ምክንያት አፏን ዘግታ እንድትቀመጥ የተደረገች ሴት የምታውቁ ካላችሁ 10 10 ጻፉ። It's real ነው። ባትጽፉም እናንተ 10 ባትጽፉም I understand፣ privacy ምንም ስላለ ነው። ያው ቤቱ ይቁጠረው፣ ትክክል፣ በቃ ቤቱ ይቁጠረው እየተባለ ብዙዎች አሉ። ስለዚህ the time is now ይህንን ነገር ለመለወጥ ማለት ነው። እንደ ማቆም እንኳን ሙሉ ለሙሉ ከምድረ ገጽ ማጥፋት ባንችል minimize ግን ለማድረግ መስራት አለብን፣ መንቃት አለብን ለማለት ነው። እና ይሄ ይሁን። ስለዚህ አሁን መታችሁ ዝም ብሏችሁ አባ ገሌ፣ አጥማቂ ገሌ፣ እንትና ገሌ፣ እንትና ገሌ desperate በሆናችሁበት ነው abuse የምትደረጉት። ሐኪሞችም አሉ ስማቸው የሚጠፋ በእንደዚህ አይነት ነገር። ያው ዞሮ ዞሮ ይሄ በሆነ ነገር የሆነ ነገር የጎደለው ሰው ነው በቀላሉ ደግሞ abuse የሚደረገው፣ ወይ ታሞ እርዳታ ፈልጎ የሚመጣ። አሁን ለምሳሌ እጸልይልሻለሁ ነይ። አሁን እንግዲህ የምንሰማው እንደዚህ ቅባ ቅዱስ እኚህ ሰውዬ አሁን ቅድም ያነሳቸው ሰውዬ ቢኒ ቅባ ቅዱስ እቀባለሁ በሚል ስም ነው ተባለ። ስለዚህ እህቶች ለምን ሄዱ ከተባለ የሆነ desperate የሆኑበት ነገር አለ። የሆነ የፈለጉት ነገር አለ። እግዚአብሔር እንዲምራቸው የፈለጉት፣ እግዚአብሔርን መጠየቅ የፈለጉት እና በእኚህ ካህን አማካኝነት መልስ ይሰጠኛል ብለው ተስፋ ያደረጉት የሆነ ጉዳይ ነበራቸው። ለዛ ነው እኚህ ሰውዬ ጋር የሄዱት። የሞላለት ሰው አልሄደም። የሞላለት ሰው abuse አልተደረገም። የሆነ ነገር የጎደለባት እህት ናት ሄዳ abuse የተደረገችው። ስለዚህ በጣም የሚያሳዝነውን part እሱ ነው። እና አንደኛ ማን ጋ ነው የምንሄደው? በምን አይነት እሱ ሁኔታ? Okay desperate እንሆን፣ የሆነ ሰው እንዲጸልይልን እንፈልግ። ግን በምን አይነት ሁኔታ ነው ይህ ሰው ሊያገኘን የሚገባው? የቤተ ክርስቲያንን ስርዓት ጠንቅቃችሁ እወቁ። በምን አይነት ሁኔታ ነው ሊጸልይልን የሚገባው? እውነተኛ ሰው ደግሞ ያስታውቃል። በማታ ነይ እሺ፣ ባልሽ ደግሞ እንዳይመጣ ካለ አሁን እኚኛው ሰውዬ፣ አሁን የቅድሙ ሰውዬ፣ እኚህ ባህታዊ ገብረ ምናምን ያልኳ ኢትዮጵያ ገባ ያልኩ ሰውዬ ሰምቻለሁ። እንደዛ በጣም ከማምናቸው እህቶች በእውነት ለመናገር የማዋሹ። ለዛም ነው እንደዚህ በምናገረው፣ ምክንያቱም ያለ evidence የሰው ስም አላነሳም። እና ባልሽ እንዳይመጣ እሺ፣ ማታ አንቺ ነይ ይባላል። ቢኒ፣ ይህ እኮ red flag እኮ ነው። ቢኒ እያለ
አለው አለው ዶክተር፣ አለው አለው አለው።
ይባላል። አሁን በማታ ነይ እሺ፣ ማታ ነይ እና ደግሞ ባልሽ እንዳይመጣ ሲል ምንድን ነው አንድ እህት ማድረግ ያለባት? እስቲ አንተ ራስህ እርዳኝ።
መንቃት ነው ያለባት። በቃ በማታ
መንቃት። ለምን እንደዚህ ያለኝ ማለት የለባትም። አንድ እህት አንደኛ በማታ ነይ ሲል ገና ለምን ማታ አሉኝ ሰውዬ።
አይደል?
ሁለተኛ ነገር ደግሞ ሰው እንዳታስከትይ እሺ ሲሉ ለምን ሰው እንዳታስከትይ አሉ። ከእንደገና ደግሞ most importantly ባልሽ እንዳይመጣ እሺ ካሉ ለምን ባልሽ እንዳይመጣ አሉ። ያኔ በቃ እግሬ አውጪኝ ነው በቃ። ይሄ ሁሉ ነገር እየተነገረ ደግሞ ክርፍፍ እያልክ ከሄድክ እግዚአብሔርን አይደለም ፈልገህ የሄድከው ወዳጄ። በእንደዚህ አይነት መልኩ የሚንቀሳቀስ ሰው ከእግዚአብሔር ጋር ቀርቶ ከራሱ ጋር የማያገናኝህም። That is why they abuse you። በራሳቸውም እንኳን ርኅራኄ አያረጉልህም እንኳን ወደ እግዚአብሔር ሊያቀርቡ። ለዛም ነው አመቻችተው ለሁሉም በቃ ያለ evidence ጉዳት ሊያደርሱ ስለፈለጉ ነው እንደዚህ አይነት ነገር ምክር የሚሰጡ። ስለዚህ have to run away፣ በቃ እግሬ አውጪ ነው በቃ። ሁለተኛ ያ ሰው በደረሰበት አካባቢ መሄድ አይደለም፣ በዛ ሰው አካባቢም አልደርስም። ያ ሰው የተነቀፈ ነው። ምክንያቱም there is no reason፣ አንደኛ ማታ ነይ፣ ሁለተኛ ባልሽም እንዳይመጣ ወይም እንዲህም እንዳይሆን ሰው እንዳታስከትይ፣ why እንዴ? እንደውም መጥቶ አብሮ በጋራ ትባረካላችሁ። እንደውም ልጄ ብቻሽን አትምጪ፣ ባለቤትሽንም ይዘሽው ነይ፣ በጋራ እንጸልያለን ነው እንጂ የሚባለው እውነተኛ አባት። ባል ደካማ ከሆነ ሴቶች ይበረታሉ ብዙ ጊዜ እንደምናውቀው ወደ ቤተክርስቲያን ለመሄድ። ባል ደፋ ቀና እያለም ይሁን ወይም ባለመፈለግ ከቤተክርስቲያን ራቅ ራቅ የሚል ከሆነ እሱም ይምጣ፣ ባለቤትሽንም ይዘሽው ነይ፣ እሱም በረከት ይቀበላል፣ አብረን እንጸልያለን ይላል እንጂ እውነተኛ አባት ለብቻሽ ነይ ይላል ማለት የለበትም። ስለዚህ ይሄን አድርጉ። ሴቶች abuse የምትደረጉት ራሳችሁ በምታመቻቹት ነው ብዙ ጊዜ ብዙ ጊዜ። አንዳንዴ ደግሞ በየዋህነት ደግሞ ባለማወቃችሁ ደግሞ ግፍም ይፈጸምባችኋል። ግን እያወቃችሁ አታጥፉ please። እያወቃችሁ እንደዚህ አይነት ግልጥልጥ ያለ ምልክት እያያችሁ ራሳችሁን ለ victim ነት አታመቻቹ ነው። ብዙ ጊዜ በግፍ ነው የምትጠቁት። ይህን ምንም የአደባባይ ሀቅ ነው። ብዙ ጊዜ በግፍ ነው አደጋ የሚደርስባችሁ። ግን ደግሞ በየዋህነትና ደግሞ በቸልተኝነት ደግሞ ራሳችሁንም victim አታርጉ ለማለት ነው። እህቶቻችን እየወቀስናችሁ አይደለም። ተጠንቀቁ። Be mindful፣ አትሸወዱ። የእግዚአብሔርን ቤት አገልጋይ ማክበር፣ ለዛ ሰው በትህትና መቅረብና እንዲሁ ደግሞ ጅላንፎ ሆነህ ደግሞ ራስህን ለችግር፣ ለመከራ፣ ለሰቆቃ አሳልፎ መስጠት የተለያዩ ነገሮች ስለሆኑ ማለት ነው። እና ይሄንን አታድርጉ። በቃ ንስሐ መቀበል ከፈለጋችሁ ከቅዳሴ በኋላ፣ አባታችን ከቅዳሴ በኋላ ላማክሮ ትፈልጋለሁ። በቃ እዛው ህዝቡ ሳይበተን ወደ አንድ ጥግ እኮ ሄደት ፈንጠር ብሎ ሰው እንደ ቆም ብሎም እኮ ንስሐ 10 ደቂቃ 15 ደቂቃ መመካከር ይቻላል። በቃ አለቀ። ከዛ ቀኖና ተቀብሎ መሄድ ይቻላል። ለሰውም ፈተና አትሆኑም፣ ራሳችሁንም ፈተና ውስጥ አትጨምሩም ማለት ነው። ምክንያቱም የስጋ ፈቃድ ወደ ልባችን እንዴት እንደሚመጣ፣ እንዴት ብለን እንደምንፈተን፣ እንዴት ብለን እንደምንወድቅ እኔን ጨምሮ ሁላችንም አናውቅም። You have to protect yourself ከእንደዚህ አይነት temptation፣ ከፍላጎት፣ ከስጋ ፈቃድ ራስን ለመግታት በቃ እንትን ውስጥ መከራ ውስጥ መክተት የለብንም። የምንፈተንበት situation ውስጥ ራሳችንን ማግኘት የለብንም። ሌላው ደግሞ እንግዲህ የቤተክርስቲያን አገልጋይ የሆናችሁ አባቶቻችን በቃ ስማችሁን protect አድርጉ። ምክንያቱም ክፉ ሀሳብ ይዘው የሚመጡም አሉ፣ ተንኮለኛ ሰዎችም ይመጣሉ ለመፈተን፣ record ለማድረግ። አሁን ደግሞ መከራ ነው፣ ይኸው የምታዩት ነው። በ text message፣ በ voice message፣ በምን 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 ስንቱ ሰው በቃ መከራ ውስጥ እየገባ ነው። እና ይሄ ደግሞ የ social media ው ደግሞ የባሰ አድርጎታል ማለት ነው። እና በጣም መጠንቀቅ፣ any communication ኑን ሁሉ በደንብ የተገደበ፣ ለሰውም ለራስም ፈተና እንዳንሆን በጣም በጣም መጠንቀቅ፣ ከማናውቀው ሰው ጋር የምናደርገውን interaction በተለይ አገልጋዮች social media ላይ የመጡ በቃ ስታስተምር ደስ ትለኛለህ፣ አቤት ስትሰብክ፣ አቤት ድምፅህ፣ አቤት እንትንህ ምናምን የሚሉትን ሁሉ አንዳንዱ manipulate ሊያደርግህም ሊሆን ይችላል በ fake account message የሚልክልህ። እና አምናችሁ በቃ ያው ሰው በብዙ ነገር ነው የሚወድቀው። ስለዚህ ራስን በጣም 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 protect ማድረግ የ social media era ም በጣም ከባድ ሆኗል። እና ሌላው ልጆቻችሁን ያው በቃ በ social media ውስጥ በተለይ ታዳጊ የሆኑ ሴቶች፣ ህጻናት ልጆች፣ ወንዶችም ያሏችሁ ሰዎች በተለይ በውጭ ዓለም ስማርትፎንን ከኢንተርኔት ጋር አገናኝታችሁ የምትሰጡ ወላጆች ልጆቻችሁ ምን እንደሚያደርጉ social media ላይ መከታተል፣ ምን አይነት social media account እንዳላቸው በእናንተ ቁጥጥር ስር ስለሆኑ privacy የሚባል ነገር የለም ራሳቸውን ችለው እስኪሄዱ ድረስ። ስለዚህ ስልካቸውን password ኣቸውን ማወቅ መቻል ይኖርባችኋል። የሚገቡበትን website በጣም እንደዚህ የ sex site ላይ ምናምን እንዳይገቡ ዋይፋያችሁን መቆለፍ ማስቆለፍ ትችላላችሁ። Search እናርግ ቢሉም አይሰራላቸውም። እንደነዚህ አይነት ነገሮችን በመገደብ ልጆችን በተቻለ መጠን ከአደጋ መከላከል በጣም ያስፈልጋል። በቲክቶክ ምክንያት በጣም ብዙ teenager ኦች እኮ ራሳቸውን አጥፍተዋል፣ suicide commit አድርገዋል። በቀላሉ bully ይደረጉባችኋል። እነዚህን ትንንሽ ለጋ የሆኑ ህጻናት ልጆች predator ኦች አሉ፣ like አዳኞች አሉ፣ የሚያድኗቸው አሉ። እና አድኖ መጥቶ ስታምሪ የኔ ቆንጆ ምናምን ይላል። አታውቀውም ማን እንደሆነ፣ judgment ኣቸው ገና distorted ነው። አባብለው መከራ ውስጥ ልጆቻችሁን ይጨምሩባችኋል ማለት ነው። Social media very dangerous ነው። እና ልጆቻችሁን የወደዳችሁ መስሏችሁ 16 Pro Max ምናምን ምናምን ትሰጣላችሁ። ከዛ በኋላ በራቸውን ይቆልፋሉ፣ አትግቡብን ይላሉ። ምን እንደሚያደርጉ አታውቁም። ጓደኞቻቸው ማን እንደሆኑ አታውቁም። በአካል ያሉ ጓደኞቻቸው ጥቂት ናቸው፣ ሶስት አራት። እነሱ ብዙ abuse አያደርጉባችሁም። ኦንላይን የሚያገኟቸው ሰዎች ናቸው። እኔ የሆነ አንድ documentary እያየሁኝ state አቋርጦ የመጣ አለ እና undercover ሰዎች አንገቱን አነቁት። ህፃን ልጅ ወንድ ልጅ ነው፣ ይገርማችኋል። እና ትልቅ ሰውዬ ናቸው። በቃ chat ያረጉታል ምናምን እና በቃ sexually abuse ሊያደርገው ነው። በጣም ለብዙ ቀን በቃ chat ሲያደርገው ሲያነጋግረው ምን ሲያደርገው ከዛ እዛ የሚኖርበት አካባቢ Walmart ጋር ቀጥሮት ከዛ ለፖሊስ ሪፖርት ተደርጎ undercover ኦች ልጁን እዛ ጋር በቃ ሄዶ ሰውየውን meet እንዲያደርገው ያደረጉ። ሄዶ ሲያገኘው አንገቱን ታንቆ ተወሰደ እና enough evidence ም ነበራቸው የሚላላኩት message፣ የሚልክለት text message ምናምን ምናምን። እና already በቃ ብቻውን ቢሆን፣ ቤተሰብ ደርሶ ባይሆን፣ ለፖሊስ ሪፖርት ተደርጎ ባይሆን ይሄ ልጅ በ social media ብቻ በሚያውቀው ትልቅ ሰው፣ በጣም ትልቅ ሰው እኮ ነው፣ ጎልማሳ ነው ሰውየው፣ he's in his 50s or ምናምን something like that። እና ይሄ ልጅ ደግሞ ገና teenager ነው። በቃ rape ተደርጎ እንደማይሆን ሊገደልም ይችላል። ቤቱ ተመልሶ ከመጣ አሳልፎ ሊሰጠኝ ይችላል በሚል ገድለውትም ጥለውት ሊሄዱ ይችላሉ። በጣም ብዙ ሰው እኮ ነው abduct የሚደረገው እዚህ ሀገር በተለይ፣ እግዚአብሔር ይሰውረን ከእንደዚህ ያለው። ስለዚህ social media በጣም sensitive ለመሆን ይሄ ስናሰፋው ነው ከዚህ ከኛ community በዚህ በመንፈሳዊ ሕይወት ከሚገጥመን ባለፈ ደግሞ teenager ያላችሁ ቤተሰቦች በቃ be protective ልጆቻቸውን። ልክ አሁን በቤተ ክርስቲያን የሰጎን እንቁላል የሚቀመጥበት ሰጎን አይኗን ከእንቁላሉ አታነሳም ይባላል እስኪፈለፈል ድረስ። እግዚአብሔርም አይኑን ከቤተ ክርስቲያንና ከሕዝቡ ላይ እንደማይነቅል እንዲሁም ወላጆች ከልጆቻቸው ላይ ልክ ሰጎን እንቁላሏ ላይ አይኗን እንደማታነሳ ወላጆችም ታዳጊ ሕፃናት ልጆቻችን ላይ እንደዛ አይናችንን መንቀል የለብንም። 24/7 ማለት ነው። በጣም በንቃት። አሁን ችግሩ social media ላይ ነን እኛም ልጆቹ ምን እያደረጉ እንደሆነ አናውቅም። መሀል መሀል አንዳንዴ በቃ ቲክቶክ ላይ ምስጥ እንልና የእንትና ጉዳይ፣ የዳላስ ጉዳይ፣ የምን ጉዳይ ስንል ድስቱም ያራል። ይቅር በሉኝ እህቶቻችን፣ ምኑም ያረ የተጣለው ይገነፍላል። ልጆቹም እንደልባቸው ተከታታይ የለ፣ የእኛ attention እዚህ ነው የለ። ስለዚህ we have to balance ማለት ነው እና ልጆቻችን ላይ በጣም ከፍተኛ በተቻለ መጠን መከልከል ነው፣ አለመስጠት ነው። አንዳንዴ ትንሽ አምባገነን ወላጅ መሆን ጥሩ ነው። By the way አምባገነን ወላጆች ሁኑ። Like አምባገነን ማለት ልጆቻችሁን አፍቅሩ፣ ውደዱ፣ ራሩላቸው፣ የሚያስፈልጋቸውን ነገር ሁሉ አሟሉ። ግን ደግሞ የማያስፈልጋቸውና የማይጠቅማቸው potentially ሊጎዳቸው የሚችል ነገር ላይ ቆምጨጭ አላችሁ ነው። No፣ ይሄ አይደረግም፣ አትይዝም፣ iPad አይሰጥህም፣ ስልክ የለም፣ መጽሐፍ አንብብ ወይ መዝሙር ስማ፣ ወይና ከኔ ጋር እንደዚህ አርግ፣ ወይና walk እናርግ፣ እንደዚህ በቃ አለ አይደለ። ቤቱን ሲቆልፍ መቆለፍ አችልም።
እየቆለፈ ካስቸገረ ቁልፉን ንቅል የሚነቅሉ ወላጆች አውቃለሁ። ቆልፎ በቃ እየቆለፉ ሲያስቸግሯት ልጆቿ የበሩን ሁሉ የመኝታ ቤታቸውን ቁልፍ ንቅል አድርጋ ገላገለቻቸው። በቃ ስለዚህ anytime ከፍተህ ትገባለህ ማለት ነው፣ በራቸውን መኝታ ቤታቸውን ማለት ነው። ስለዚህ ዘግተው የሚሰሩት ሚስጥር ከእናንተ እይታ እንትን ብለው ተደብቀው የሚሰሩት ነገር የለም። ዞሮ ዞሮ ለነሱ ነው። በኋላ appreciate ያደርጓቸዋል። አሁን ሊያለቅስ ይችላል፣ ሊነጫነጭ ይችላል። Privacy ን የምን privacy? እኔ ቤት ውስጥ እየኖርክ የምን privacy ነው? እንደዚህ ማድረግ ያስፈልጋል። Communication ደግሞ ይሄ ደግሞ ገደልኩ ይችን አርግና በቃ አለቀልህ ምናምን የሚል ወላጅ ሳይሆን በተቻለ መጠን በ communication የሚያምን ወላጅ ብንሆን ደግሞ የበለጠ productive ይሆናል። ያንን ለምን እንደምናደርግ explain ብናደርግ ገና ከትንሽነታቸው ጀምሮ understand ያደርጋሉ። Rebellious አይሆኑም። ይሄን የማደርገው እኮ እንደዚህ ነው እንደዚህ ነው። ለምሳሌ አሁን ስልክ የማልሰጥህ እኮ ስልክ ላይ bad people አሉ እንደዚህ አድርገው social media ላይ እንድትገባ ፌስቡክ እንድገባ እንድትገቢ የማልፈልገው bad people አሉ፣ manipulate የሚያደርጉ፣ እንዳንቺ አይነትን ከወላጅ ነጥለው የሚወስዱ፣ ወስደው ጉዳት የሚያደርሱ፣ አንዳንዴም ገለው የሚሄዱ። እንዲህ ያላችሁ feed ትንሽ overwhelm ም እንዳታረጓቸው፣ በጣምም ደግሞ ከአቅማቸው በላይ information ም ሰጥተን አስደንግጠናቸው ፈሪዎች በቃ የሚደነግጡ የሚበረግጉ እንዳይሆን ቀስ ብለን ትንሽ በትንሽ በአቅማቸው በሚገባቸው ነገር ሊረዱ በሚችሉት መጠን እያደረግን ብናሳያቸው፣ ብንነግራቸው፣ story ዎች ብንነግራቸው፣ እንደዚህ ሆነ፣ ይሄን ለመከላከል እንደዚህ፣ this is why I do this፣ ይሄን የማደርገው። ያው I know it's not easy። እንደኛ ደግሞ እኛ እንደ ኢትዮጵያዊ ወላጅ emotional እንሆናለን። አሁን አንድ ጎረምሳ የ15 ዓመት ልጅህን የሆነ አቅፏት ምናምን ብታይ emotional ነው የምትሆነው። ገላለው ምናምን እንደዛ ነው ያደግነው። የኛ የኢትዮጵያ culture ኣችን እንደዛ ታላቅ ወንድም እቀጠቅጣለሁ ይላል። ካገኘ ጎረምሳውን ይቀጠቅጣል፣ ካላገኘ እህቱን ይቀጠቅጣል። እንደዚህ አባትም እንቧ ከረዩ ዱላ ይመዛል። እንደዚ አይነት culture ስለመጣን አሁን እኛም እንደ ወላጅ ቱግ የምንለው እዛ የምናውቀው አይነት ነው የሚመጣብን background ማለት ነው። እሱ ግን አይጠቅምም። እዚህ ሀገር ያንንም ማድረግ አንችልም። አንደኛ፣ ሁለተኛም አይጠቅምም። ስለዚህ ዘመኑን የዋጀ አይነት የወላጅና የልጅ relationship በጣም ያስፈልጋል። Time መስጠት ያስፈልጋል። Dedicate ማድረግ ያስፈልጋል። በደንብ በጥንቃቄ approach ማድረግ ያስፈልጋል ማለት ነው። Most importantly ደግሞ የደረሰባቸውን ነገር መጥፎም ይሁን ደግ ነገር openly communicate ማድረግ የሚችሉ ልጆች ማሳደግ ያስፈልጋል። ያንን ደግሞ እንዴት ነው የምታደርጉት? ሁል ጊዜም ቢሆን ደግም ይሁን ክፉም ነገር ሲገጥማቸው በእነሱ ጎን የነሱ መከታ፣ የነሱ መሸሻ፣ የነሱ ጋሻ መሆናችሁን በተግባር ማሳየት አለባችሁ። What does that mean? ምን ማለት ነው ያ ማለት? አሁን ለምሳሌ አንድ ልጅ አጠፋ ተብሎ ከትምህርት ቤት ሲነገራችሁ የኢትዮጵያ ወላጅ ምን ይላል? ቤት እንግባ፣ ቆይ ገደልኩ፣ ወይኔ ተዋረድኩ፣ ያ ታላቅህ ልጅ አንዴም ስሜን አስነስቶ አያውቅም፣ በአንተ ቁም ስቅሌን ልብላ፣ ብቻ ቤት እንድረስ ነው የሚለው በአብዛኛው ወላጅ ልጅ። መምህራኑን ራሱ challenge አያደርግም። ምንድን ነው የተከሰሰበት ወንጀል የሚለውን ራሱ አናጣራም። እኛ በቃ መምህራን ትክክል ናቸው፣ ልጄ ባለጌ ነው ወይም ጥፋተኛ ነው ብለን አብዛኛው ወላጅ ኢትዮጵያዊ ወላጅ tendency ው እንደዛ ነው። እንደዚህ ስትሆን አሁን ልጆች አንተ ጋር አይመጡም። መሸሻ አይደለም። አንተማ ጭራሽ እንደውም ዛትክ እኮ በቃ ችግር አደረሰ ሲባል ቤት እንግባ ገላለው ነው፣ you are threatening him። ስለዚህ ከዛ በኋላ ምንም አይነት mess ትምህርት ቤት ውስጥ ቢከሰት ለወላጅ አይነግርም ማለት ነው። ለዛ እኮ ነው ብዙ ልጆች ጎረቤት ሰው ይዛችሁ ሄዳችሁ ታውቃላችሁ። እኔ እንኳን እግዚአብሔር ይመስገን ትምህርት ቤት ውስጥ አምባጓሮም አላነሳም ነበር። ወላጅ አምጣም ተብዬም አላውቅም። ግን ወላጅ አምጡ ስትባሉ ጎረቤት ይዛችሁ ሄዳችሁ የምታውቁ እስኪ አራት አራት ጻፉ። የጎረቤት ሰው ይዛችሁ ሄዳችሁ የምታውቁ፣ ወላጅ አምጡ ስትባሉ እናት አባታችሁን ሳትነግሩ የጎረቤት ሰው ይዛችሁ ሄዳችሁ የምታውቁ አራት አራት ቁጥር ጻፉ። ብዙ ሰው አለ አውቃለሁ እኔም በቅርበት። ያ የሚሆንበት ምክንያት ምንድን ነው? Family በቃ ያልቅልኛል፣ action ይወስዱብኛል ብሎ ስለሚፈራ ነው። ብዙ ሰው አለ ይኸው እንደምታዩት። ስለዚህ ምንድን ነው reassure your kids። እኔ ብታጠፋም it's okay ንገረኝ፣ honest ሁን፣ አብረን solution እንፈልጋለን። እኔ የማልወደው ስትዋሸኝ ነው ወይም ስትዋሽኝ ነው። እኔ የማልወደው ስትደብቀኝ ነው ወይም ስትደብቂኝ ነው። ስለዚህ እኔ ብታጠፋም ከአንተው ጎን ነኝ፣ ችግር የለም፣ እንመካከራለን፣ solution እንፈልጋለን። ጥሩም ብትሰራ ለእኔ ንገረኝ፣ I will appreciate you፣ proud ሆናለው ምናምን። ከዛ እውነትም አንዳንዴ አጠፉ ተብሎ ሲነገራችሁ don't be too emotional። በቃ ምንድን ነው ማድረግ ያለብን? እርር እኮ ብለህ ሊሆን ይችላል ባጠፋው ጥፋት፣ ግን be smart፣ ያንን ጥፋት ሁለተኛ እንዳይደግመው honest ሆኖ communicate እንዲያደርግ እድሉን መስጠት። ለምን አደረግ፣ ለምን አደረግሽ፣ ማድረግህ consequence ኡ ምንድን ነው? ራሳቸው ምንድን ነው በራስህ ላይ ፍረድ ማለት ነው። ራሳቸው ፍርዱን እንዲሰጡ ማድረግ፣ እኛ መሆን የለብንም ዳኞቹ። እሺ ይሄ ነው የተፈጸመው? አዎ። ለምን ፈጸምከው? እንዲህ እንዲህ መስሎኝ። ይሄ ማድረግህ እንዴት አየኸው? ወይም ማድረግሽ እንዴት አየሽው? ጠቃሚ ነው ጎጂ ነው? አይ ጎጂ ነው። ለምንድን ነው የሚጎዳው? በዚህ በዚህ ምክንያት ይጎዳል። ጎበዝ፣ ትክክል ነው። በዚህ በዚህ መንገድ ይጎዳል። በዚህ በዚህ መንገድ ጥሩ አይደለም። በዚህ በዚህ መንገድ አይጠቅምህም፣ አይጠቅምሽም። ስለዚህ ምን ይደረግ? ሁለተኛ ወደፊት መፈጸም አለብኝ ብለህ ታምናለህ? እንደዚህ? አይ የለብኝም። በጣም ጥሩ፣ በቃ that's what I want። ከዛ ደግሞ የእናንተን እይታ ትነግሯቸዋላችሁ። ተረጋግታችሁ አዎ ይሄ ማድረግ አንተ ያልከው አለ፣ አንቺ ያልሽው አለ፣ ይሄም ደግሞ ይመጣል፣ ይሄም ደግሞ ይሆናል፣ ይሄም ደግሞ ይሆናል፣ ይሄም ደግሞ ይደርስብሃል፣ ይሄም ደግሞ ይደርስብሻል። At the end of the day ደግሞ ተጠቂው እንደ አንተ ነህ፣ ተጠቂው አንቺ ነሽ። ስለዚህ ይሄ አይሁን እና ለማንኛውም ስለነገርከኝ ስለነገርሽኝ አመሰግናለሁ። በቃ thank you። ከዚህ በኋላ እንዳይደገም እኔም ደግሞ apologize ማድረግ ካለበት በል አሁን apologize አድርግ፣ የበደልካቸውን ያጠፋኸውን ያረጋሉ። ና በል ነይ በይ you hug them በቃ። ከዛ በኋላ ያቺ ጥፋት መደገም አለመደገሟን emotional ሳንሆን monitor ለማድረግ መሞከር ነው። በዚህ መልኩ ካደረግን ቢያጠፉም honest ይሆናሉ፣ አይደብቁም። መጥተው communicate ያደርጋሉ፣ አይፈሩም። ቢጠቁ ደግሞ እስከ መጨረሻው ደም እንደምትሰጡላቸው ማየት አለባቸው። ተጠቃው፣ bully ተደረግኩ፣ እንደዚህ ገሌ የሚባል መምህር እንዲህ በደለኝ ምናምን ሲሉ ሂዱና ተዋጉላቸው። ትምህርት ቤት ጉዳዩን በደንብ አጣሩ። Victim መሆናቸውን ከደረሳችሁባቸው evidence በደንብ ሰብስቡ። እስከ መጨረሻው ድረስ ደም ስጡ ለልጆቻችሁ። ሂዱ ትምህርት ቤት ከመምህር ጋር መጣላት ካለብህ እስከ ርዕሰ መምህር መድረስ ካለብህ ከዛም አልፈህ ሌላ በህግ መጠየቅ ያለብህም ነገር ካለ እስከ መጨረሻው ሄደህ ልጅህን protect አድርግ። እንደዛ አይነት በቃ እውነትም መከታ የሆንክ ወላጅ መሆንህን ካወቁ ማንም ይንካ መጥተው እንዲ አለልኝ ብለው ተመክተው መጥተው ይሄንማ ለአባቴ ነው ይሄንማ ለእናቴ ነው የምነግረው ብለው ዘለው ይመጣሉ። ተበደልኩ እያለህ ወይም ተበደልኩ እያለችሽ "ይሄ አንተ ዝም ብለህ ነው ምንም አልደረሱብህም፣ እንዲህ ባትላቸው እንዲህ አይሉህም፣ እንዲህ ባትያቸው ኖሮ እንዲህ አይሉሽም ምናምን" እንደውም shame ካረጋችኋቸው why should they tell you? Incentive የላቸውም። ሌላ ጊዜ ጥቃት ሲደርስባቸው መጥተው ለምን ይነግሩሃል? የምትወቅሳቸው እነሱን። ለዚህ ነው ብዙ ሴቶች rape victim ሆነው የሚችሉበት ምክንያት shame ስለሚደረጉ ነው። ተደፍራም "ይሄ አንቺ ገልፍጠሽ ነው፣ ይሄ አንቺ ፊት አሳይተሽ ነው፣ ማን አጭር ቀሚስ ልበሽ ያለሽ፣ ማን እንትን በይው አለሽ፣ ማን ፊት ስጪው አለሽ ምናምን እያላችሁ shame ካረጋችኋቸው next time ሌላ ሰው መጥቶም rape ቢያረጋት ችላ ዝም ትላለች። በቃ ቢተነኩሳትም ችላ ዝም ትላለች፣ ወይ በራሷ መንገድ ትከላከላለች ወይም ይከላከላል። እና ይሄ ነገር መለወጥ አለበት። እንግዲህ ሳላስበው ሰፋ ያለ ምክር ሆነ። ለምንድን ነው የቀጠልኩበት? እንደዚህ ሰፋ ማድረግ የፈለግኩበት ምክንያት በጣም ብዙ ህፃናት፣ ታዳጊ ልጆች በሀገራችን ተደፍረዋል። መደፈር ብቻ አይደለም ተገለዋል። የሄቨን ጉዳይ አለ የምናስታውሰው ብዙዎቻችን የጮህንበት ከቢኒ ጋር የ5 ሰዓት ነው የ6 ሰዓት ፕሮግራም ሰርተናል live የዛን ሰሞን ስለ victim ኦች ይህን ሁሉም ነገር አውርቼው ነበር የዛን ጊዜ። አሁንም ደግሞ የምንሰማው የመነኩሴውም ታሪክ እየመጡ ነው፣ 60 ምናምን ሴቶች abuse አድርገዋል ከተባለ ያ ነገር በእውነት በመረጃ ከተረጋገጠ በጣም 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 አንገት የሚያስደፋ የሁላችን ታሪክ ነው። እና በመሰረቱ እንደዚህ አይነት በትክክል መረጃ ያላችሁ እህቶች እኚህ ሰው ከመጡ እውነትም ትራምፕ ቀኖና እንዲሰጣቸው ፈልገው ነው እየመጡ ያሉት። አንዳንዴ ያቅበዘብዛል እኮ፣ ቅጣትህን ካላገኘ ራስህ ዘለህ ትመጣለህ። እና በደንብ evidence ኡን እዚህ social media ላይ እንደመጣችሁት ሁሉ ለፖሊስ አካላትም እስከ መረጃችሁ እንደዚህ የሚባል ሰው abuse አድርጎን ጠፍቶ ነበር፣ አሁን ተመልሶ ወደ US እንደሚመጣ evidence ኡ አለን፣ በሚመጣበት ሰዓት እንዲጣራልን እንፈልጋለን ብሎ ሪፖርት ማድረግ ያስፈልጋል። እና ተጠቂዋ አንገቷን ደፍታ እየኖረች ጥቃት አድራሹ እንደዚህ እየተንቀባረረ ደስ ሲለው አሜሪካ፣ ደስ ሲለው ኢትዮጵያ፣ በዛ ላይ ደግሞ ይህንን ሁሉም ክፉ ስራም ሰርቶ ደግሞ በእግዚአብሔር ቤተ መቅደስ ውስጥ ደግሞ እንደ ልቡ ደረቱን ነፍቶ እየተንቀባረረ፣ በጣም የሚያሳዝነው ደግሞ ያንን ምግባሩን ጎሽ ብለው የሚያበረታቱ ይመስል ምዕመናንም አጅበው አብረው ሲወጡ ሲገቡ ማየት በጣም የሚያም ነው እውነት ለመናገር። እና የቤተ ክርስቲያናችሁንም ክብር እያስጠበቃችሁ መሆኑን እንድታውቁት ለማለት ነው። ቢንዬ ቅድም ድምፅ አሰማለሁ ብልሃል። ድምፁን እንስማውና ከዛ እሱ ላይ ሀሳብ ካለኝ ሀሳብ እሰጣለሁ። ያለበለዚያ ደግሞ ያው ሌሎች ሰዎችም ገብተዋል። ይቅርታ መጋቢ ሐዲስ እንኳን ደህና መጡ አባታችን፣ ይፍቱኝ ባርኩኝ። ሁላችሁንም የገባችሁትን ሁሉ ሰላም ብያለሁ። ይቅርታ I think አረዘምኩኝ መሰለኝ ቢኒያም፣ sorry።
አረ በፍጹም በፍጹም፣ ቃለ ሕይወት ያሰማልን። አባታችን መጋቢ ሐዲስ ይፍቱን ይባርኩን። እንኳን ደህና መጡ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ሁላችሁም እንደምን አላችሁ? እግዚአብሔር ሰላም ይብዛላችሁ። እንኳን ሁላችሁም ቆያችሁ።
እሺ እንግዲህ እዚህ የምትገቡ ወንድሞቻችን ከተነሳው አርዕስት ውጭ ዋናችንን ዋና እያደረግን ብቻ መሄድ ነው ያለብን። ከተነሳው አርዕስት ውጭ ሌላ ነገር መጨመር አይቻልም እና ይሄ ነው። ይቅርታ አድርግልኝና አቤል ጤና ይስጥልን። አቢ ነው አቢ። እሺ እንዴት ነህ አቢ? Mute ን አንሳ።
ሰላም ቢኒ፣ እንዴት ነው? ሁሉ ሰላም? ደህና ናችሁ ሁላችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ከየት ነው?
ከዚሁ ከአዲስ አበባ።
ከየት ቤተ እምነት?
ከዚሁ ከኪዳነ ምሕረት።
ከየት ኪዳነ ምሕረት?
አቃቂ ቃሊቲ።
አቃቂ ቃሊቲ። እሺ ካላወቅ ለምን ትናገራለህ ነው አይደል ያልከው?
አይ ብዙ ጊዜ ምን አለ መሰለ ቢኒ፣
ቆይ የተጠየቀውን ብቻ መልስ።
አይ አንዳንድ ሀሳቦች አሁን ዶክተር ሲያነሳ ሰምቻለሁ። ምንድን ነው በመሰለኝ በምን እንደዚህ መሰለኝ አይነት ነገሮች ናቸው እና ያው በመሰለኝ ደግሞ እዚህ አሁን 400 ምናምን ሰው አለ። በመሰለኝ የሚወራ ነገር አይደለም።
ምንድነው አሁን ምንድነው? እስኪ ቆይ አንድ ጥያቄ ነው የተጠየቀው ያለው አሁን። አንተ ታዲያ ለምን ከስር አልጻፍክም? በዚህ ነው ብለህ እስኪ በስንት ነው የሚሰጠው?
ሰው ንስሐ መግባት ያለበት ከ7 ዓመት በኋላ ነው። ሕፃን ሆኖ መቼም አይገባም።
እሺ
የዶክተርን ሀሳብ support ያደረኩት ምንድን ነው ከ7 ዓመት በታች ሲሆን ከወላጆቹ ጋር ቢሄድ ምናምን ምናምን የሚባለውን ነገር support አደርጋለሁ። ግን ከዛ ውጭ ያለው ግን በመሰለኝ እንደዚህ ነው ምናምን at least እችን እንኳን እርግጠኛ ሊሆን ይገባል። ገባህ አይደለ?
ቆይ አሁን አንተ ምንድን ነው የአገልግሎት ዘርፍ?
አይ እኔ ምንም አገልግሎት ዘርፍ የለኝም። እንዲህ ነው፣ ሰንበት ተማሪ ነኝ፣ አገለግላለሁ በሰንበት ትምህርት ቤት። ግን እንደዚህ ስልጣን ነክ ነገር የለኝም።
ሚስጥረ ቤተክርስቲያን ስንት ናቸው?
እ?
ሚስጥረ ቤተክርስቲያን ስንት ናቸው?
እሱን ቢኒ ይኸውልህ ማለት እንድትጠይቀኝ አይደለም የገባሁት።
ቆይ ሰንበት ትምህርት ቤት ነኝ ስላልክ ሚስጥረ ቤተክርስቲያን ስንት ነው?
ገባህ አይደለ? አዎ፣ በዝማሬ ነው የማገለግለው።
ቆይ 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 ሚስጥረ ቤተክርስቲያን ስንት ናቸው?
ገባህ አይደለ? አዎ። አንዳንድ ነገሮች አሁን እኔ አንተን መጠየቅ እፈልጋለሁ።
ሚስጥረ ቤተክርስቲያን ስንት ናቸው?
በእውነቱ
ንገረኝ።
አልነግርህም። እኔ አውቀዋለሁ፣ አልነግርህም። ለምን እነግርሃለሁ?
እስኪ ንገረኝ፣ አዋቂ ስለሆንክ ንገረኝ።
አዋቂ ነኝ አላልኩም።
እሺ
አዋቂ ነኝ እኮ አላልኩም። ቢኒ ገባህ አይደል?
እሺ፣
አዋቂ ነኝ አላልኩም።
በቃ አጥንተህ ተመለስ። ከጻፍክ block እናጠጣሃለን።
ቆይ ቢኒ አስገባው አስገባው፣ እንዴ ጥያቄ አለኝ።
አይ ምን ይሰራል ዶክተር፣ ዝም ብሎ
It's okay። አንድ ጥያቄ ልጠይቀው ነበር። ቀደም እኮ ተናግሬያለሁ። እኔ የንስሐ መግቢያ እድሜ ህፃናት ከስንት ዓመት ጀምሮ መግባት እንዳለባቸው እርግጠኛ አይደለሁም። መምህራን ታች ካላችሁ ልታግዙኝ ትችላላችሁ ነው ያልኩት አይደል? እንግዲህ አሁን ሰባትም አላልኩም፣ 10ም አላልኩም፣ 11ም 14ም አላልኩም። አሁን እኔ መወቀስ ያለብኝ ህፃናት ልጆች ንስሐ መግባት መጀመር ያለባቸው ወይም ንስሐ አባት የሚያስፈልጋቸው ከ10 ዓመት ጀምሮ መሰለኝ ብል አሁን ይሄ ስህተት ነው። ምክንያቱም ቁጥር ጠራው። ቁጥሩ የጠራው ቁጥር ደግሞ እርግጠኛ የሆንኩበት አይደለም። ይሄ ያስወቅሰኛል። ከ10 ዓመት ጀምሮ መሰለኝ ብል መሰለኝ ብለህ 10 ለምን ትላለህ ቢለኝ አንድ ሰው ትክክል ነው፣ እውነቱን ነው። ወንድሜ አሁን እንደዛ ብዬ ቢሆን ቢያርመኝ በጣም ትክክል ነበር። እኔ ግን ያልኩት አላቅም ነው ያልኩት። አላቅም ማለት እኮ በጣም ያስከብራል። By the way ብዙ ሰው አላቅም የሚለውን word አይደፍራትም። እኔ ደግሞ አላቅም የሚለውን word አይደለም እንደዚህ አይነት ጉዳይ ላይ አይደለም በሙያዬ በሕክምና ዘርፍ እንኳን የምታወቀው አላቅም በማለት ነው።
የማላቀው ነገር ሲገጥመኝ I'm not sure፣ አላቅም ይሄ ነገር ለምን እንዲሆን እንደሆነ። ይሄ ደግሞ ሽንፈት አይደለም፣ ይሄ ውርደት አይደለም፣ ይሄ ትንሽነት አይደለም። እንደውም ብስለትን የሚያሳይ ነው። እንደውም የእውቀት ጥንካሬን የሚያሳይ ነው። በቃ አንድ ሰው ማያውቀውን ደፍሮ አላቅም ይላል። አላቅም ስትል ትልቅ ነገር ነው፣ መንደርደሪያ ነው። ለማወቅ በር ትከፍታለህ። ልብህ okay፣ ለማወቅ ready ነህ ማለት ነው። አላቅም ስትል፣ አውቃለሁ ብለህ ከተንገታገትክ እንደዚህ ወንድም ሚስጥራተ ቤተክርስቲያን ስትለው ሮጦ ይሄዳል። ከዛ ወደ ምን ይገባል? ወደ ጠብ ይገባል። አውቀዋለሁ ግን አልነግርህም። ስለማታውቀው ነው የማትነግረው ወንድሜ። ቅጩን ልንገርህ፣ ብታውቅ ትናገራለህ። እና አሁን there is a huge difference። አሁን ሊተቸኝ የመጣው ሰው ትልቅ difference አየህ። የረባ እውቀት የለም፣ ትህትናም የለም። ለማረም ራሱ እኮ ትህትናም ያስፈልጋል። እኔን ተቸ። ከዛ ደግሞ ቢኒ አክብሮ ሲጠይቅህ አውቀዋለሁ ግን አልነግርህም። የትኛው የሰንበት ትምህርት ቤት ትህትና ነው ይሄ ለመሆኑ? አታሰድቡ። በእውነት እርግጠኛ ነኝ ደግሞ የሰንበት ተማሪም አይደለህም። ብትሆን ታንበለብለዋለህ እውቀቱን ማለት ነው። እና እኔ ካጠፋውንም ልታረም፣ እኔ አላቅም ነው ያልኩት። አላቅም ደግሞ አስጠይቆ አያቅም ይባላል። ይኸው መምህራን መጥተዋል። አባታችን ካህንም ስለሆኑ እሳቸው መጋቢ ሐዲስ የመጽሐፍት መምህር ናቸው። እሳቸው ይረዱናል። ያልኩትም ደግሞ ይህንን ነው። እኔ እድሜውን አላቅም እርግጠኛ አይደለሁም ነው ያልኩት እንጂ ገምቼ ይሄ ዓመት ነው ብዬ false information አልሰጠውም። እና የሚያወራውን ራሱ አያውቅም ወንድማችን። እና ለዚህ ነው በማታውቁት ነገር ላይ ቸኩላችሁ comment አትስጡ። እጃችሁ ወይም ደግሞ አፍ መክፈት አያስፈልግም። ተረጋግቶ ማሰብ ያስፈልጋል። ይችን አስተምረን እንድንልከው ነበር ቢንዬ።